ቪዲዮአችንን subscribe በማድረግ ይጀምሩ። የደም ማነስ አለቦ? በማዞር እና በድካም እየተሰቃዩ ነበር? ተመርምረውስ ውጤቱን አይተዋል? እና በሰውነት ውስጥ የ iron እጥረት እንዳለዎት ተገንዝበዋል? በዚህ ሁኔታ በአጠቃላይ በአመጋገብ ውስጥ በ iron የበለጸጉ ምግቦችን እንዲያካትቱ ይመከራል። ይህም ብዙውን ጊዜ ቀለማቸው ወደ ጥቁር የሚያደላ ነው። ለምሳሌ ቀይ ስር፣ ጥቁር ባቄላና ቸኮሌት ሊሆኑ ይችላሉ። የደም ማነስ ምልክቶች ለምሳሌ ድክመት ወይም ድካም፣ የቆዳ ቀለም መገርጣት፣ ራስ ምታት፣ የማዞር ስሜትና የመሳሰሉት ናቸው። የአትክልት ጭማቂዎች እና የሎሚ ፍራፍሬዎች ለደም ማነስ ሕክምና በጣም ጥሩ ናቸው። ይህንን ጭማቂ ወደ አመጋገቡ በመጨመር የደም ማነስ ምልክቶች ይጠፋሉ፣ በሽታ የመከላከል አቅሙ ይጨምራል፣ እንዲሁም ደምን ያጸዳል። የደም ማነስን በተፈጥሮ ለመዋጋት ጭማቂውን እንዴት ማዘጋጀት እንዳለብን እንመልከት። መጀመሪያ የሚያስፈልጉትን ግብአቶች ይጻፉ። እነሱም የቆስጣ ቅጠል፣ አንድ አዲስ የተጨመቀ የሎሚ ጭማቂ፣ አንድ የሻይ ማንኪያ ማርና አንድ ብርጭቆ ውሃ ናቸው። ከዛን የቆስጣ ቅጠሉን በደንብ አድርገው ካጠቡት በኋላ ወደ መደባለቂያ እቃ ወይም መፍጫ ውስጥ ያስቀምጡት። ማር፣ የሎሚ ጭማቂ፣ ውሃ ይጨምሩ እና በደንብ ይቀላቅሉ። ጭማቂውን ካዘጋጁ በኋላ ወዲያውኑ ይጠጡ። ይህ ጭማቂ የደም ማነስን ለማከም ጥሩ መፍትሄ ነው። ምክንያቱም የቆስጣ ቅጠል በ iron፣ በቫይታሚኖች እና በማዕድን የበለጸገ አትክልት ስለሆነ የደም ማነስን ለማከም ይረዳል። በተጨማሪም የሰውነትን በሽታ የመከላከል ስርዓትን ያጠናክራል እና የደም ስሮች መስፋፋትን ያሻሽላል። ይሄ ቪዲዮ ከተመቻችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ሎሚ የደም ማነስን ለመከላከል፣ ድካም ለመቀነስ፣ ራስ ምታትና ማዞርን ለመከላከል ተመራጭ ነው። ማር ከፍተኛ የ iron ይዘት ስላለው የደም ማነስን ለመከላከልና ለመዋጋት ይረዳል። እንዲሁም ለሂሞግሎቢን መጨመር አስተዋጽኦ ያደርጋል። ስለዚህ የምግብ አዘገጃጀቱን ወደውታል? ይሞክሩትና አስተያየቶን ያካፍሉን።